ጤና ይስጥልኝ ክቡራትና ክቡራን፣ ይህ በኢትዮጵያ ብሮድካስቲንግ ኮርፖሬሽን እየተዘጋጀ የሚቀርብ ሀሶስታ የተሰኘ ፕሮግራም ነው። ሀሳብ፣ ሀብት፣ ሀገር፣ ሀሶስታ። በየቤታችሁ ሆናችሁ የምትመለከቱን ተመልካቾቻችን፣ እዚህም ያላችሁ ደግሞ እንግዶቻችን እንኳን ደህና መጣችሁ ማለት እወዳለሁ። ዛሬ በጣም ትልቅ እንግዳ፣ እጅግ በጣም ታላቅ እንግዳ፣ እኔ በግሌ በጣም የማከብረው ታላቅ እንግዳ ተጋብዞ በዚህ አለ። ሁለተኛ ደረጃ ትምህርት ቤቱን ሲማር የጨረሰው 4 ነጥብ አምጥቶ ነው፣ በከፍተኛ ነጥብ። አዲስ አበባ ዩኒቨርሲቲ ገባ። በሕግ የመጀመሪያ ዲግሪውን ሰራ። ከዛም ቤተሰቦቹን ተከትሎ አሜሪካን ሀገር ሄደ። እዛ ደግሞ University of Maryland የሚባል ዩኒቨርሲቲ በ philanthropy፣ መልካም በማድረግ፣ በመልካምነት፣ በደግነት የማስተርስ ዲግሪውን ሰራ። ተመልሶ ኢትዮጵያ መጣ። በዚህ በቤተሰቦቹ ቤት አገልግሎት ስራ ጀመረ። የደከሙ አዛውንቶችና የአእምሮ ህሙማን ሰብስቦ ማስተማር ጀመረ። ዛሬ በ10 ክልሎች ስራው አለ። ከ7,000 ሰዎች በላይ አዲስ አበባ ብቻ ያስተምራል፣ ያገለግላል። ከሁለት ዩኒቨርሲቲዎች የክብር ዶክትሬት ዲግሪ ተሰጥቶታል። ከባህር ዳር ዩኒቨርሲቲ፣ ከአዲስ አበባ ዩኒቨርሲቲ የክብር ዶክትሬቶች አግኝቷል። ብዙ ተሸልሟል። እሱን ግን ስታገኙት ክብርን አይቀበልም፣ ምስጋናን አይቀበልም። ጥሩ አደረግ ስትሉት እኔ አይደለሁም ነው የሚለው። ይህንን ታላቅ ሰው ዛሬ እዚህ መድረክ ላይ እንጋብዘዋለን። ቢኒዬ እንኳን ደህና መጣህ።
እንኳን ደህና መጣችሁ ታዲያ።
እንኳን ደህና መጣህ። እናመሰግናለን።
እግዚአብሔር ይስጥልኝ። እሺ፣ አመሰግናለሁ። እንደምን አላችሁ? እንግዲህ አሁን ስለጠሩኝ የሆነ ነገር ማለት ስላለብኝ ነው እንጂ ብዙም ሀሳብ የለኝም። እውነት ለመናገር ግን ብዙ ሀሳብ እናስባለን፣ ጥሩም ሆነ መጥፎ። የእግዚአብሔር ሀሳብ ምንድን ነው? መጽሐፍ ቅዱስ ምን ይለናል ነው ዋናው ነገር። ምክንያቱም የሰው ልጅ አስተሳሰቡ እናንተም ታውቁታላችሁ፣ ምንም ጥቅም የለውም። እናንተም የምትፈልጉት አይመስለኝም። ስኬት ለማድረግ አንደኛ ትጋት ያስፈልጋል። አንድ ሰው ምንም ጥሩ ቢሆን ትጋት ከሌለው ውጤት ላይ አይኖረውም። በቃ ራሱንም ቤተሰቡንም መርዳት አይችልም። በነገራችን ላይ ስንፍና ኃጢአት ነው። ብዙ ሰው የማያውቀው ነገር አለ። ኃጢአት የተዘረዘሩ አሉ። መጽሐፈ ምሳሌ ላይ አለ። ኃጢአት ነው ራሱ ስንፍና። አትግደል እንደዚህ እንደዚህ እንደሚለው ማለት ነው። ተስፋ መቁረጥ ደግሞ ከመጥፎ ነገሮች ሁሉ መጥፎ ነገር ነው። በቃ አንድ ሰው ተስፋ ሲቆርጥ በቃ ምንም ነገር በጣም ጥሩ የተባለ ሰው መጥፎ ይሆናል። በቃ እና ተስፋ መቁረጥ ደግሞ የሌለብን ነገር ነው ማለት ነው። ይሄ እንግዲህ ቅዱስ ዮሐንስ አፈወርቅም የሚላቸው ነገሮች ናቸው። ተስፋ መቁረጥ በጣም መጥፎ ነገር ነው። ስንፍናም ደግሞ ጥሩን ሰው የማይረባ ያደርገዋል ይላል እና መቄዶንያን ስታስቡ ወይ እኔን ስታስቡ የሆነ የተለየ ሰው አድርጋችሁ ልታስቡ ትችላላችሁ። እናንተ የማትችሉት እኔ ብቻ የምችለው ይሄ በጣም ስህተት ነው። ምክንያቱም እንደውም እኔን ስታዩ ማሰብ ያለባችሁ የእውነቴን ነው የምላችሁ እግዚአብሔር ምን ያህል በጣም በተናቀ ሰውም ላይ እንዴት እንደሚሰራ የሚለውን ነገር መያዝ ትችላላችሁ። ይህችን በደንብ ያዟት። አሁን መቄዶንያ እዚህ የደረሰው በዚህ ምክንያት ስለሆነ ማለት ነው። አሁን እናንተ ለምሳሌ እግዚአብሔር በተናቁ ሰዎች ላይ ይሰራል። በቃ በተለይ ማለት ነው። አሁን በዓለም ላይ በጣም ስኬታማ የምንለው ሰው ማን ነው? ከሱ ይልቅ አሁን መቄዶንያ አንድ የተረጂ ሰው የተሳካለት ነው ብዬ አምናለሁ። ለምሳሌ ምክንያቱም የሰው ሚዛን አይደለም ዋናው የእግዚአብሔር ሚዛን ነው። በቃ አለቀ። የሰው ሚዛን እኮ ጥቅም የለውም። በሰው ሚዛን ለምሳሌ አሁን እናንተ ይህንን ፕሮግራም የምትከታተሉ ሰዎች ቢንቋችሁ፣ ሰዎች አትሰሩም ቢሏችሁ አትዘኑ። ብዙ ጊዜ በቃ አንደኛ ብዙ ጊዜ የሰውና የእግዚአብሔር ፍርድ የተለያየ ነው። ሰዎች ሰው የሚገመግሙት የትምህርት ደረጃውን አይተው ወይ ደግሞ ሀብቱን ገምተው ነው። አንዳንድ ሰው ትዳሩን የሚያጣ ሰው አለ። በቃ ወይ ስላልተማረ ወይ ሀብታም ስላልሆነ በሰዎች ተንቋል ማለት ነው። ሰውዬው በጣም የተናቀ ሰው ይላል እኮ መጽሐፍ ቅዱስ። ኢየሱስ ክርስቶስ እንደውም በጲላጦስ ፊት ሲያየው ናቀው ይላል፣ እግዚአብሔርን ማለት ነው። እንግዲህ ከዚህ የበለጠ ምንም ነገር አያስፈልግም። ስለዚህ ምንም አይምሰላችሁ ማለት ነው። በዓለማዊ ሚዛን መዝኗችሁ ዜሮ ቢያደርጓችሁ ምንም አይምሰላችሁ። ትልቅ ሰዎች ከዓለም አሁን ከሞትም በኋላ ትልቅ ሰዎች ብዬ ነው የሚመስላቸው ዛሬ የናቅናቸው ሰዎች ዛሬ የማይታወቁ ሰዎች ናቸው። መጨረሻ ላይ በእግዚአብሔር ፊት ትልቅ የሚሆኑት ዛሬ ታዋቂዎቹ ተራ ሰዎች ይሆናሉ ማለት ነው። ተራዎቹ ደግሞ ታዋቂ ይሆናሉ ማለት ነው። ቅዱስ ዮሐንስ አፈወርቅ የቤተክርስቲያን አባት ነው። ምን ይላል መሰላችሁ? ድራማ ዓለምን በድራማ ነው ብዙ ጊዜ የሚመለሰው።
እና በነገራችን ላይ ቅድም አሁን ሀሳብ ስትለው የአባቶች ትምህርት ደስ ይለኛል። አባቶችን ተከተሏቸው። ከነዛ ትልቅ አባቶች አንዱ ቅዱስ ዮሐንስ አፈወርቅ ይባላል። እና ምን ይላል? ነገር አረዘምኩኝ፣ ግን ይሄን ዓለም በድራማ ነው የሚመስለው። ድራማ ለምሳሌ አጭር ነው አይደል? አንድ ድራማ አላውቅም፣ አንድ ሰዓት ምናምን ሊሆን ይችላል። እና ይሄም ዓለም እንደዛ ድራማ ነው ይላችኋል። ምንድነው? አጭር ነው። ድራማስ ውሸት አይደል? ይሄም ዓለም ውሸት ነው። በቃ አሁን እናንተ ወጣቶች ናችሁ። ይሄ ትልቅ ዓለም እንዳይመስላችሁ። በቃ ነገ ልትታመሙ ትችላላችሁ፣ ልታረጁ ትችላላችሁ። Fake ነው፣ በቃ ባዶ ነገር ነው ማለት እንደ ትልቅ ነገር አትቁጠሩት። ስኬትም ስታስቡ ትምህርት ቤት ስኬት፣ ዶክትሬት፣ ፕሮፌሰር፣ ሳይንስ ምን እግዚአብሔር አያቆምም። እሱም በሙሉ ክብር ዶክተር ምናምን ከሞትኩ በኋላ አያቆምም እግዚአብሔር። ማንነታችን ብቻ ነው መንፈሳዊነታችን። ቅዱስ ዮሐንስ አፈወርቅ የኔ ሀሳብ አይደለም። እና ይሄን ዓለም በድራማ ላይ አጭር ነው፣ ውሸት ነው። ድራማው ላይ ይላችኋል። ድራማው ላይ አሁን ጀነራል አለ፣ ፕሮፌሰር ይኖራል ምናምን። ልክ ያ ሰው ልክ ድራማው ሲያልቅ ተራ ሰው ነው አይደል? ጀነራል ምናምን የሚሆነው። ይሄም ዓለም እንደዚሁ ነው ማለት ነው። ዛሬ ትልቅ ያልነው ሰው ዜሮ ሰው ማለት ነው። ትንሽ የተባለው ደግሞ ትልቅ ይሆናል ማለት ነው። ስለዚህ መንፈሳዊ ነገር ነው ማለት ነው። ስኬት ማለት እኔ ብዬ የምቆጥረው ስኬት አንድና አንድ ነው። በቃ ስኬት ማለት በቃ ዘላለማዊ ጥቅም፣ ዘላለማዊ ትልቅነት የሚያሰጥ ነገር ብቻ ነው ስኬት። አለበለዚያማ በቃ ነገ እኮ የለም ማለት ነው። ይሄ እኮ ራሱ እኮ ግልጽ ነገር ነው፣ ብዙ መናገር የማያስፈልገው። ስለዚህ እናንተ እንግዲህ አሁን ስኬታማ ለመሆን መንፈሳዊ ሰው መሆን አለባችሁ ማለት ነው። እና እኔ አሁን ለምሳሌ የእውነቴን እንደምላችሁ ዝም ብዬ እንትን አይደለም። አሁን መቄዶንያ ውስጥ ያሉ ሰዎች አባቶች፣ እናቶች እኔ የተሳካላቸው ሰዎች ናቸው እላቸዋለሁ። እነሱ ከኛ በጣም የተሻሉ ሰዎች ናቸው። በጣም መንፈሳዊ ናቸው። ከምንም ነገር መንፈሳዊ ነገር ያስቀድማሉ። የኢትዮጵያን ባህል ጠብቀው ያሉ ሰዎች ናቸው። ስለዚህ እናንተም ማሰብ ያለባችሁ እንግዲህ መጀመሪያውን መናገር ካለብኝ እውነቱን ነው የምነግራችሁ ማለት ነው። ዝም ብዬ የማይሆን ነገር ማውራት አልፈልግም። ስለዚህ መንፈሳዊ ነገር ላይ ነው መስራት ያለባችሁ ማለት ነው። መንፈሳዊ ነገር ታውቁታላችሁ ምን ማድረግ እንዳለባችሁ። እግዚአብሔር በተናቁት ላይ አድሮ ይሰራል። ስለዚህ አሁን እናንተ ለምሳሌ በሚዲያ ላይ ምናምን ትከታተላላችሁ። አሁን ታዋቂ ታዋቂ ሰዎችን ታያላችሁ አይደል? እነዚህ ሰዎች አንደኛ በእግዚአብሔር ሚዛን ተራ ሊሆኑ ይችላሉ። ለምሳሌ የኛ ባህል፣ በነገራችን ላይ በዚህ አጋጣሚ ባህሎቻችን መከተል አለባችሁ። ለምን መንፈሳዊ ናቸው ማለት ነው። አሁን ለምሳሌ መጽሐፍ ቅዱስ ላይ ስታየው የአለባበስ ስርዓት፣ ፈረንጆች የአለባበስ የምታውቁት ነው ከእግዚአብሔር ውጭ። መጽሐፍ ቅዱስ ላይ እኮ ያዕቆብና ኤሳው ሲገናኙ 7 ጊዜ ሰገደለት ይላል። ኢትዮጵያዊ ሰላምታ፣ የስርዓት disciplined መሆን፣ ይሄ ሁሉ መንፈሳዊነቶች ናቸው ማለት ነው። እና አንዱም እንደው እንደ ሀሳብ እንትን የምላችሁ የፈረንጅ ባህል ባትከተሉ ጥሩ ነው ማለት ነው። ለምን ሲኦል መግባት ከፈለጋችሁ ማለት ነው መከተሉ ሲኦል መግባት ሲፈልግ አሁን ዓለም በሙሉ የሚመራው በአንድ ሀሳብ ነው፣ በፈረንጅ ሀሳብ ነው እየተመራ ያለው አይደል? እኛም ሳናስበው እነሱን እየተከተልን ነው። የመጨረሻው ዘመን ላይ ስለሆንን እውነት ውሸት፣ ውሸት እውነት የሆነበት በቃ የተምታታበት ጊዜ ነው። እግዚአብሔር አሁን የተቀየመ የመጨረሻው ጊዜ ነው። ኢትዮጵያ አስብ ውስጥ የመሬት መንቀጥቀጥ ኢትዮጵያ ውስጥ ኖሮ ያውቃል? እኔ ሰምቼ አላውቅም። ለምሳሌ ይሄ እኮ እግዚአብሔር ደስ እንዳልሆነ ነው በእኛ የሚያሳየው። ኢትዮጵያ ውስጥ መፈናቀል ብዙ ብዙ ነገር አለ። ከባድ ነው መፈናቀል፣ ቤተሰብን እንደዚህ እንደዚህ። ከዚህ የበለጠ ግን እንዴ መንፈሳዊ መፈናቀል ነው ከባድ አድርጌ የምቆጥረው። የፈረንጅ ባህሎች የምናውቃቸው ናቸው። እንግዲህ የኢትዮጵያ ባህል ሚስቶች ለባሎች መገዛት፣ የአለባበስ ስርዓት፣ disciplined መሆን፣ strict የሆነ ባህል ነው። የፈረንጅ ባህል ደግሞ አሁን ምን ላይ እስከ ግብረ ሰዶም ደርሷል። የመጨረሻ ደረጃ ደርሰናል ማለት ነው። አደራ እምላችሁ በዛ እንደዛ ላይ እንዳትሸወዱ ብዬ ስታዩ በቴሌቪዥን ምናምን ግር እንዳይላችሁ ሀሳብ ስለተባልኩኝ እቺን በጣም ማምንበት ሀሳብ ከመቄዶንያ የበለጠ የሚያሳስበኝ ሀሳብ ስለሆነ ነው። እና ዘመኑ በጣም በቃ እንዳለ የተለወጠ ዘመን ነው። እንደ አዲስ ማሰብ አለብን ማለት ነው። በቃ የምናየው በሙሉ ውሸት ነው ማለት ነው። እንደ አዲስ አስበን እንደገና መመራመር አለብን። ምክንያቱም ሁሉ ነገር ዓለም ስለተለወጠ ማለት ነው። እና ዓለም በሙሉ አንድ ቢሆን ምንም አይምሰላችሁ። በቃ ሁሉም እኮ ሊሳሳት ይችላል። ለምሳሌ በኖህ ጊዜ እኮ ትንሽ ሰው ነው የዳነው። እግዚአብሔር የተናቁትን በተናቁት ላይ አድሮ ይሰራል። ለምሳሌ መቄዶንያ ለምሳሌ እዚህ ሲደርስ እንዴት ደረሰ ብለን ብናስብ በእርግጠኝነት በሀብታሞች ድጋፍ እዚህ አልደረሰም መቄዶንያ። ይሄን በእርግጠኝነት መናገር የምችለው ነገር ስለሆነ እግዚአብሔር በተናቁት ላይ አድሮ ነው የሰራው። ስለዚህ ሁላችሁም አቅም እንዳላችሁ ማወቅ መጀመሪያ ያለባችሁ ማለት ነው። ምንም ብርም አያስፈልጋችሁ፣ ሙቀትም ምንም አያስፈልጋችሁ። ሰው መሆናችሁ ብቻ ሰውን ለመርዳት ብቁ ያደርጋችኋል ማለት ነው። ማንነታችሁ ለምሳሌ ከእናንተ ውስጥ እኮ አንድ ሰው ኢትዮጵያ ውስጥ ከአንደኛው ሀብታም የበለጠ ስራ ሊሰራ ይችላል በቀላሉ ማለት ነው። እግዚአብሔር ይሰራል፣ በተናቁት ላይ አድሮ ይሰራል። ማስረጃ መቄዶንያ እኔ ማስረጃ ለምሳሌ።
ስለዚህ አንደኛ አቅማችሁን በደንብ ማወቅ አለባችሁ። ምንም ማድረግ ትችላላችሁ እናንተ ከፈለጋችሁ ማለት ነው፣ መስዋዕትነት ከከፈላችሁ ማለት ነው። ምንም ነገር አያስፈልጋችሁ። ሰው ቢንቃችሁ ደግሞ ደስ ይበላችሁ። እኔ አካባቢ ሰው፣ ቤተሰብ ምናምን፣ ቤተሰብም እኮ ብዙ ጊዜ የተማረ ሰው ምናምን ይፈልጋል። አንድ ቤተሰብ ልጄ ዶክተር ነው ፕሮፌሰር ምናምን ነው የሚላችሁ። መንፈሳዊነቱ ልጄ ገዳም ገባ ብሎ ደስ ይላል። ጉብዝና እኮ ማለት ያው የልጁ መንፈሳዊነት ነው ሊያሳስበው የሚገባው፣ የዘላለም ሕይወት ማለት ነው። ስለዚህ የሰዎች ሚዛን ዓለማዊ ነገር ስለሆነ በአብዛኛው እኔ በጣም እንደው የምፈልገው እንደ መቄዶንያውን ሰዎች አይሰሩም የተባሉ የተናቁ ሰዎች እንዲያግዙ ነው። ምክንያቱም እግዚአብሔር በተናቁት ላይ አድርጎ በጣም ይሰራል። የተሳካላቸው ሰዎች ብላችሁ ስታስቡ ከእናንተ የተሻሉ ሰዎች አድርጋችሁ እንዳታስቧቸው። መጀመሪያ ምናልባትም ያነሱም ሊሆኑ ይችላሉ። ለምሳሌ አሁን አንድ ሰው የጥበቃ ሰራተኛ ነው እንበል። ያ የጥበቃ ሰራተኛ በታማኝነት ሌሊት ተነስቶ መስዋዕትነት ከፍሎ ቤቱን ግቢውን ጠብቆ ካሳካ አለቃው ታዞ ያ ሰውዬ ስኬታማ ነው ማለት ነው። እኔ 1000 7000 ስለሰበሰብኩኝ በእግዚአብሔር ፍርድ እበልጠዋለሁ ማለት አይደለም፣ እንዳትሳሳቱ። ስለዚህ ሁላችሁም ባላችሁበት ሙያ ውጤታማ ሆኖ የመንግስት ሰራተኛም ሊሆን ይችላል፣ በትጋት እግዚአብሔርን እንደሚያገለግል ሆኖ ያገልግል ነው የሚለው መጽሐፍ ቅዱስም። እና መስዋዕትነት ከፍሎ አሁን እኛ ብዙ ጊዜ መቄዶንያ ልንገራችሁ፣ ብዙ ቢሮ እንሄዳለን አንዳንድ ቦታ። እኔ እንኳን ብዙ አልሄድም፣ ጓደኞቼ ምናምን የስራ ባልደረቦቼ በጎ ፈቃደኞች ይሄዳሉ። እና አንዳንድ ሰው ብዙ መርዳት ይፈልጋል፣ ግን መስዋዕትነት መክፈል አይፈልጉም። በቃ ወይ እኛን ከረዱ ከስራ የሚባረሩ ይመስላቸዋል። አይባረሩም እኮ ሲጀመር። እና መንፈሳዊ ስኬቶች ለማሳካት ብዙ ጊዜ መንፈሳዊነት ያስፈልጋል እንዳሰብ። አሁን መጽሐፍ ቅዱስ ላይ አሁን አብርሃም ልጅን ሰዋልኝ ይለዋል ይስሐቅ። አንድ ልጁ ነው የሚወደው ልጁ ነው። ከባድ ነው አይደል? እና እሺ አለ። በቃ ልክ መጨረሻ ላይ ቢላ ልክ ሊያርደው ሲል እንግዲህ እግዚአብሔር አድርግ ብሎኛል ብሎ ነው እኮ ተብሏል። ሊፈትነው ነው እኮ እግዚአብሔር ይፈትናል ማለት ነው፣ ግልጽ። ከዛ አይደለም መስዋዕት የሚሆነው ይሄ ነው ብሎ በጉን ሰጠው። ከዛ በኋላ ነው ካሁን በኋላ እባርክሃለሁ ያለው። ስለዚህ እውነተኛነት ይፈልጋል ማለት ነው። እግዚአብሔር ከልብ የሆነ ነገር ይፈልጋል፣ መስዋዕትነት ይፈልጋል ማለት ነው። አጭር ነገር ነው ማለት ነው። ስለዚህ የሆነ ነገር ማሳካት ከፈለጋችሁ መስዋዕትነት ለመክፈል ግድ ነው ማለት ነው። ሰው እንኳን ለመርዳት እየነገርኳችሁ ነው። እኛን እንኳን ለማገዝ መስዋዕትነት መክፈል ይፈራሉ። በቃ ወይ አለቃው የሚቆጣ ይመስለዋል። አይቆጣም እንኳን ደግሞ። ስለዚህ በዚህ ዓለም ላይም እናንተ ሰውን ለመርዳትም መስዋዕትነት በማንኛውም ነገር ላይ ስኬት ለማግኘት እንግዲህ ለምሳሌ አሁን እንግዲህ የተሳካላቸው የምለው መንፈሳዊ ቅዱሳን ናቸው። ቅዱሳን እንግዲህ በምንድን ነው? የህይወት መስዋዕትነት፣ ሰማዕትነት። አሁን ወደ ገዳም አካባቢ ስትሄዱ ዓለምን ንቆ መኖር ከባድ እኮ ነው። ለእኔ ከባድ ነው። ለምሳሌ አንድ ሰው ቀላል ሊያደርገው ይችላል፣ ስለማይችል ቀላል አድርጎ ሊቆጥረው ይችላል። በድንግልና በምንኩስና መኖር ይሄ ሁሉ አሁን መስዋዕትነት እግዚአብሔርን ለማግኘት የሚችሉትን አድርገዋል እነዚህ ሰዎች በቃ። ስለዚህ እግዚአብሔር ዋጋ ይከፍላቸዋል ማለት ነው። አንድ ገዳም አካባቢ ለምሳሌ ሰዎች ልንገራችሁ። ሰዎቹ እዛ የሚኖሩ መነኮሳት ሲታመሙ ሐኪም ቤት አይሄዱም። ለምሳሌ አሁን ብዙ ጊዜ ቲቢ በሽታ እኔ መቄዶንያም ስለማውቀው ነው። ብዙ ጊዜ በነገራችን ላይ ከጎዳና ሰዎች የቲቢ በሽታ በጣም ከባድ፣ የአጥንት ቲቢ የሳምባ ምናምን ይባላል። እና በአንድ መርፌ መዳን ሲችሉ 4-5 ዓመት በቃ እግዚአብሔር ካዳነኝ ያድነኛል በቃ ብለው 5 ዓመት ይሰቃያሉ። በስቃይ ደግሞ ዋጋ ያገኝበታል። እንደዚህ አይነት ሰዎች ተደንቋቸው መስዋዕትነታቸው እና ዋጋ የምናገኘው ሁሌ መስዋዕትነት በመክፈል ነው። ያን ካደረግን ስኬታማ ሰው እንሆናለን ማለት ነው። እና መጽሐፍ ቅዱስ ላይም አለ። አሁን ለምሳሌ ነብዩ ኤልያስ ሲመጣ ምግብ ስጭኝ ይላታል። በዛን ጊዜ ለ3 ዓመት ረሃብ ነው በቃ ቦታው ላይ፣ እና ምግቡን ከሰጠችው እሷ የምትበላው የላትም ማለት ነው። ከባድ ነገር ነው። ልትሞት ነው ማለት ነው። ግን እሷ ሰጠችው። በቃ ነብይ መሆኑን እኮ አውቃለሁ፣ አላወቀችውም ነብይ መሆኑን። ከዛ ያላትን ስትሰጥ ከዛ በኋላ ቤቷ በበረከት ተሞላ። በኋላ እንትኗን ግን አይቶ ነው፣ አያችሁ የሆነ ነገር test አለው ማለት ነው። ዝም ብሎ እኮ አልባረካትም፣ መስዋዕትነቷን አይቶ ነው። ከዚህ መረዳት ይቻላል ማለት ነው። እንግዲህ ከዛ በኋላ እንግዲህ ያ ነብይ ትልቅ ነብይ ነው፣ በጊዜው የነበረ ነብይ ነው። ቤቷ በበረከት ሞላላት እና እርዳታንም እናየዋለን በዚህ ላይ ማለት ነው። አሁን መስዋዕትነት መክፈል ማለት ነው፣ ያላትን መስጠት። አንዳንድ ጊዜ ምናምን ይሉ እኔን እንትን ምናምን ይሉኛል። እኔ እየበላሁ እየጠጣሁ ምንም ነገር ያደረኩት ነገር የለም። አንድ ሰው ለምሳሌ አስቡት እናንተ አሁን እኔ ለምሳሌ እናንተ አሁን ሌላ ሰው አድርጋችሁ እንዳታስቡኝ የሆነ ከባድ ሰው ምናምን እንደ እናንተ እበላለሁ፣ እጠጣለሁ፣ እኖራለሁ፣ አለቀ በቃ። መቄዶንያ ላይ አስተዋጽኦ የለኝም። እግዚአብሔር ግን ይሰራል። በድሆች ላይ አድርጎ ሰርቶ እዚህ ደርሷል። ስለዚህ መቄዶንያን ስታዩ የምታዩት የእግዚአብሔርን ኃይል ታያላችሁ። እግዚአብሔር በድሆች ላይ እንደሚሰራ፣ በተናቁት ላይ እንደሚሰራ፣ በተለይ በዚህ ዘመን ደግሞ እግዚአብሔር የለም በተባለበት ዘመን ነው። አለበለዚያ ሰው አሁን አሜሪካ ምናምን የምናየው ነገር ሰው እንዴት ያደርጋል? እግዚአብሔር የለም ብሎ ካላሰበ በስተቀር።
ፍርድ የለም ብሎ ካላሰበ በስተቀር። ስለዚህ እግዚአብሔር የለም በተባለበት ጊዜ ኢትዮጵያም ያለው ችግር አለ፣ ግን ያኛው የባሰ ነው ብዬ ነው፣ ዘላለማዊ ፍርድ የሚያስመጣ ነገር ነው ብዬ እና በዚህ ዘመን በተለይ ደግሞ እግዚአብሔር በዚህ መልኩ መስራቱ እኔ ይገርመኛል። ስለዚህ እግዚአብሔር ሰዎችን ያግዛል። ተስፋ እንዳትቆርጡ። ለምሳሌ አንዳንድ ጊዜ እግዚአብሔር የለም ሊመስላችሁ ይችላል። በሆነ ነገር በትንሽ ነገር ማለት ያልፋል እኮ ያ ነገር በነገራችን አጭር ጊዜ እግዚአብሔር መኖሩን በመቄዶንያ አይቼዋለሁ። እግዚአብሔር ይሰራል። በዚህም ዘመን በተለይ በዚህ ዘመን በፊትማ በጣም ይሰራ ነበር እኮ። አሁን እኮ እንደውም መጥፎ ዘመን በመሆኑ አለ መጽሐፍ ቅዱስ አሁን ታሪክ ታቦተ ጽዮን በነበረ ጊዜ ታሪኩን ታውቁታላችሁ። ያ የሚሰራው ታቦት ብዙ ጊዜ እኮ ታምር ምናምን የሚያደርግ እኮ ተማረከ ምናምን ይላሉ ሰዎች። ራእይ ምንም የሚያደርግ የለም ነበር በዛን ወቅት ይላሉ። እግዚአብሔር የራቀበት ያ ጊዜ ማለት መቼ ነው? አሁን ማለት ነው። የባሰበት ጊዜ ማለት ነው። ሁሉ ነገር የምታዩት ነገር በሙሉ በቃ ባጭሩ እንግዲህ አሁን ነገር ካላችሁ እውነቱ የምናየው ነገር ሁሉ ውሸት ነው ማለት ነው። በቃ የዛሬ 100 ዓመት እስቲ እዩት፣ ዓለም ምን ላይ ነበር? መቶ ሌላ እኮ ዓለም ነው። አሁን መብት ለምሳሌ የሚሉት አለ ፈረንጅ። መብት መጽሐፍ ቅዱስ ላይ መብት የለም፣ ግዴታ ብቻ ነው ያለው። ይሄን አድርግ፣ አትስረቅ፣ እንዲህ አታርግ፣ እርዳ። ሁለት አይነት ወንጀሎች ናቸው። በሕግም እንደዛ ነው። አድርግና አታርግ። እዚህ ጋር አታድርጉ የሚባሉ ነገሮች አሉ። አድርግ ደግሞ ሰው እርዳ፣ የታመሙትን የታረዙትን አልብስ። ይሄ ነው። አሁን ግን ያው የምንመራው በፈረንጆች በመብቶች እና በመብትና በመብት ብቻ ስለሆነ አሁን ብዙ ሰው አሜሪካን ይጠቅስላል። የአሜሪካ ህገ መንግስት ይላል፣ የአሜሪካ ምናምን ያው ሁሉ እኮ በቃ የውሸት ነው። በቃ ከእግዚአብሔር ጋር የተጣሉ ሰዎች ናቸው። የውሸት ኢንዱስትሪዎች ናቸው እነሱ። ከእነሱ ይልቅ መቄዶንያ ያሉ ተገልጋዮች ምን ያህል ትልቅነት አላቸው። አባቶች፣ እኛ የምንመራው በአባቶች ይመስለኛል፣ በአረጋውያን እንደ ኢትዮጵያዊነታችን በትልልቅ ሰዎች እንደዚህ ነው፣ በአረጋውያን እና ባጭሩ እግዚአብሔር እንኳን የለም በሚመስልበት ጊዜ እግዚአብሔርን ኃይል እኔ አይቼዋለሁ። እኔ ብቻ አይደለሁም፣ መቄዶንያ ብትመጡ አሁን ሁሉም ሰው ይነግራችኋል። በቃ እግዚአብሔር ምን ያህል እንደሚሰራ እና እግዚአብሔር እንዳለ እና ታውቁታላችሁ ማለት አታውቁም ብዬ ሳይሆን ተስፋ አንዳንዴ ስትቆርጡ እግዚአብሔር የማያግዛችሁ እንዳይመስላችሁ፣ እግዚአብሔር ያግዛችኋል፣ ይረዳችኋል። እንግዲህ መጽሐፍ ቅዱስ ላይ እምነት፣ ተስፋ፣ ፍቅር ይላል። ተስፋ ከቆረጥን መጥፎ ነው። እምነት ደግሞ በእግዚአብሔር ይላል። እና የሰው ፍቅር ሁለት አይነት ፍቅር ነው ይባላል መጽሐፍ ቅዱስ ላይ፣ ፍቅረ እግዚአብሔርና ፍቅረ ቢጽ። ፍቅረ እግዚአብሔር ማለት እግዚአብሔርን መውደድ፣ ሁለቱ ናቸው key ነገሮች ህጎች ማለት ነው። አሁን መጽሐፍ ቅዱስ ታሪክ ነው። እኔ አሁን ምንም ሀሳብ ስለሌለኝ የመጽሐፍ ቅዱስና የአባቶችን ሀሳብ ነው። እና ህጎች ሁሉ በሁለት እግዚአብሔርን መውደድ፣ ባልንጀራ እንደራስ አድርጎ መውደድ። ጥሩነት ሲኖራችሁ እግዚአብሔር ያግዛችኋል ማለት ነው። ስኬት አይደለም የምትፈልጉት። ዓለማዊም ከፈለጋችሁ የማይረባ ዓለም፣ ትምህርት ከፈለጋችሁ የማይረባ ትምህርት፣ ሀብትም እንደዛው። ለምን አይቀጥልም ማለት ነው። አሁን ዛሬ ሳታስቡት እኮ እናንተ 50 ዓመት 60 ትሞታላችሁ ማለት ነው። እኔ ደግሞ አሁን ቶሎ ነገም ልሞት እችላለሁ። ስለዚህ ዓለም ያው ዝም ብሎ fake ነገር ነው ማለት ነው። በቃ ስለዚህ እግዚአብሔር ምን ይላል? ይሄን ዓለም መናቅ አለባችሁ ማለት ነው። የውሸትን ዓለም እንደ ትልቅ ዓለም ከቆጠራችሁት ተሸወዳችሁ ማለት ነው። ሰዎችን ደግሞ መርዳት ያስፈልጋል። ቢያንስ ቢያንስ ቀላል ነገር ልናደርገው የምንችሉ በጣም ከብዙ ትንሹ ነገር ሰው መርዳት። ቅድም ያልኳችሁ ነገር እንግዲህ እየቆሰሉ ሁሉ መኖር በቃ ከባድ ነገሮች፣ ሰማዕትነት፣ ትንሹ ነገር ደግሞ ሰው መርዳት ያለውን መስጠት ማለት ካላደረግን የእግዚአብሔር ፍርድ ከባድ ነው፣ እንዳትሸወዱ። ብዙ ሰውን እግዚአብሔር የማይፈርድ ይመስለዋል። እግዚአብሔር ሁለት ነገር ነው። እግዚአብሔር የፍቅር አምላክ ነው፣ የፍርድም አምላክ ነው። ሁለቱም ከባድ ናቸው። በቃ እኔ የምለው አይደለም መጽሐፍ ቅዱስ ልኮ ይላል ከሞትም በኋላ ዘላለማዊ ፍርድ እኮ ነው የሚለው። እኔ አሁን ሰው ላይ አልፈርድም፣ ራሴ ወንጀለኛ ሆኜ እንዴት ሰው ላይ እፈርዳለሁ? ከባድ እኮ ነገር። አሁን በሚዲያ ላይ እንትና እንዲህ ራሱ ማለት እግዚአብሔር ፍርድ እግዚአብሔር እኮ እግዚአብሔር ይፈርዳል በቃ። ስለዚህ ሰዎች እንዳትጎዱ መጠንቀቅ፣ ብዙ ጊዜ ሰው ስንጎዳ እግዚአብሔርም ቅጣት ስላለው ማለት ነው። እና ይሄን አድርጋችሁ እንግዲህ ደግሞ ሰው መርዳት ከቻላችሁ ቢያንስ ሰው አለመጉዳት ራሱ አንድ ነገር እኮ ነው። ቅዱስ ዮሐንስ አፈወርቅ ምን ይላል መሰላችሁ? ሰው የሚረዳ ጥሩ ነው ይላል። ሰውን እርዱ ይላችኋል። ሰው የማይረዳው ግን ሰውን ለመርዳት ግን መሰናክል የሆነው ሰው ያ ሰውዬ ወዮለት ይላል። መሰናክል ስላችሁ ብዙ ሰው መሰናክል ነው። እኔም አንዱ መሰናክል ነኝ፣ ራሱ የመቄዶንያ መሰናክል ነኝ። ብዙ ነገር ድርጅቱን ወደ ላይ እየሳብኩ ያለሁት ቢያንስ ቢያንስ ባንረዳ እንኳን መጥፎ ሰውን አለማድረግ፣ ሰው ባንረዳ እንኳን ሰውን አለመጉዳት ከባድ ነው። ሰው ልጅ ስሜት አለው። እንደ ራሳችን ማሰብ አለብን። እና እንግዲህ ይሄ ነው የመቄዶንያ። መቄዶንያን በተመለከተ ደግሞ የምታውቁት ድርጅት ነው መቄዶንያ። ዛሬ ስለ መቄዶንያ አይደለም እንዳወራ የተፈለገው፣ ያው ስለ እኔ እንዳወራ ነው የተጠራሁት። እና እኔ ያው ምንም የሚወራ ታሪክ የሌለኝ ሰው ነኝ።
እግዚአብሔር እንደሚሰራ ግን በመቄዶንያ ማየት ችያለሁ። እግዚአብሔር በተናቁት ላይ እንደሚሰራ አውቃለሁ፣ አይቻለሁ። እናንተም እንግዲህ ሰዎች ዋጋ አላቸው። እያንዳንዱ ሰው ዋጋ አለው። በቃ የአንድ ሰው ስሜት ቀላል አይደለም። እና እዚህ ላይ ብትጠነቀቁ ወላጆቻቸውን የመጀመሪያ ከወላጅ ነው የሚጀምረው። መቼስ አንድ ሰው ጥሩነት እኮ እናትና አባቶቻችንን ማክበር አለብናል። መጽሐፍ ቅዱስ ላይ እኮ ህጎች ያመጣና አትግደል እንደዚህ እንደዚህ ይልና እናትና አባትን አክብር ረጅም ዕድሜ እንድትኖር ይላል። የመጀመሪያው እዚህ ዓለም ላይ መጦኝ እኔ ወላጆቼ ባይኖሩ የለውም አይደል። ስለዚህ እናንተም መጀመሪያ እንግዲህ ይሄ ነው ከቅርብ መጀመሪያ ያለብን። ከዛ ደግሞ ባለትዳሮች ደግሞ ከሆነ አንድ ሰው ሚስቱን ካላገዛ ሌላ ሰው አግዛለሁ ቢል ያው ውሸተኛ ሰው ነው ማለት ነው። ከዛ ደግሞ እንደ ኢትዮጵያዊነት ደግሞ ጓደኝነት፣ ቤተሰባዊነት ያን ስንጨርስ ደግሞ እማናውቃቸው ሰዎች፣ የተጎዱ ሰዎች፣ በተለይ አልጋ ቁራኛ ሰዎችን በመርዳት ዋጋ ደግሞ አለው። ብዙ ጊዜ ዘላለማዊ ዋጋ የሚያሰጥ ነገር ላይ ብትሳተፉ ጥሩ ነው እላለሁ። እንግዲህ ሌላ የረሳሁት ነገር ከሌለ ያው መቄዶንያ ደግሞ እንግዲህ በአሁኑ ሰዓት ወደ 7500 ሰዎች እየተረዱ ይገኛሉ። ወደ 33 ከተሞች ላይ መቄዶንያ አለ። በአማራ ክልልና በኦሮሚያ ብቻ ከ10 10 በላይ ያሉ 22 ይሆናሉ ሁለቱ ቦታዎች። ከዛ ሀረር አለ፣ ድሬዳዋ አለ፣ አዲግራት፣ አድዋ፣ ጋምቤላ እንደዚህ እያለን ወደ 33 ደርሰናል። በቅርቡ ብቻ የተከፈቱ branch ኦች አሁን አዲግራት በቅርቡ ነው፣ ያቤሎ፣ ሞያሌ እነዚህ አሁን በቅርብ የተከፈቱ ናቸው። ይህን ፕሮግራም የምትከታተሉ ሰዎች በ33 ከተሞች ነው ያለው መቄዶንያ። እነዚህ ቦታዎች እየመጣችሁ በበጎ ፈቃድ ማገልገል። መቄዶንያ ከምንም በላይ የምንፈልገው እኛ ሰው ነው። ከምንም በላይ በጣም ዝቅተኛው የምንፈልገው ገንዘብ ነው። ለምን በገንዘብ አይደለም ድርጅቱ የደረሰው። ስለዚህ ሰዎች እንፈልጋለን። ገንዘብ አትርዱ እያልኩኝ አይደለም፣ ትንሹ ነው መሆኑን ግን ግልጽ ስለሆነ ብዬ። ስለዚህ በጉልበታችሁ አሁን እናንተ ለምሳሌ ብዙ ሰው ሁሉ ሰው መርዳት ይችላል። ለምን ሁላችሁም በሽተኞች እንኳን እየረዱ ነው። እኛ ግን የመቄዶንያ በሽተኞች በጸሎት እያደረጉልን እኔ አሁን ይገርሙኛል። በጣም ጸሎት የሚያደርጉ ውለታ የሚያስቡ ናቸው። የእነሱ ምርቃት ራሱ ቀላል አይደለም። እና በእነሱ መጣችሁ ተመረቁ። በበጎ ፈቃድ አገልግሉን። በ33ቱም ከተሞች ላይ ስራችን በጣም እየሰፋ ነው። እግዚአብሔር እንግዲህ እግዚአብሔር ፈቃድ መሆኑን የማየውን የመቄዶንያ ላይ እኛ ሳንሰራ እንደውም ድርጅቱን እየሳብን ወደኋላ ማለት ነው። እኔ በተለይ በጣም ወደኋላ እየሳብኩት ነው የሚሰራውን ድርጅት እግዚአብሔር እየሰራ ያለውን በዛ መጠን ሊሄድ እንኳን እንዳይችል እያደረግን በተለያየ ምክንያት አንዱም ስንፍና ነው፣ የተለያዩ ምክንያቶች እና መታችሁ በበጎ ፈቃድ መታችሁ አረጋውያን ለምሳሌ ፍቅር ይፈልጋሉ፣ ሰው የሚያዋራቸው ይፈልጋሉ። ይገርማችኋል። እና ሰላም ስትሏቸው ታሪካቸው ስትሰሟቸው ደስ ይላችሁ። እንደዛ ብታደርጉ ትጠቀማላችሁ። ከደስተኞች ጋር አብረ ደስ ይበል፣ ከሀዘንተኞች ጋር አብረው እንደዛ እዘን ይላል መጽሐፍ ቅዱስ ላይ። እና መታችሁ ብትጎበኙ ታምሜ ጠይቀኛል የሚል ቃል አለ እግዚአብሔር ቃል፣ ታስሬ ጎብኝተኛል። ስለዚህ መጥቶ መጎብኘት ብቻ አንድ የእግዚአብሔርን ሕግ ፈጸማችሁ ማለት ነው። እና ይህችን ነገር መንፈሳዊ ጉዳይ ስለሆነ አሁን ስለ ትምህርት ስለ ፕሮፌሰር ምናምን ባወራ ተራ ነገር ነው ያወራሁላችሁ። አሁን ግን ይሄ መንፈሳዊ ጉዳይ ስለዚህ serious ጉዳይ ነው ማለት ነው። ከቻላችሁ ደግሞ በበጎ ፈቃድ አሁን ብዙ በጎ ፈቃዶች አሉ መቄዶንያ full time ያገለግሉ አሉ። በሳምንት አንዴ ሁለት ሶስት በሳምንት ያገለግሉ። ሰርግ፣ ልደት፣ ሙት ዓመት ከውጭ ሁሉ እየመጡ እንደዛ ያደርጋሉ መቄዶንያ ውስጥ። ስለዚህ ሰርጋችሁን እናንተ ወጣቶች ናችሁ። አሁን ነገ ሰርግ አለ። ሰርጋችሁን፣ ልደታችሁን፣ ክርስትና መቄዶንያ ብታደርጉ በረከቱ ወደ ልጅ ይመጣል ማለት ነው። መጥፎም ስናደርግ እንደዛው ነው በነገራችን። ስለዚህ እስከ ልጅ እስከ ዘር ድረስ የእግዚአብሔር በረከት ምን ያህል እንግዲህ ምን ያህል ነገር አሁን እንግዲህ ስለ ቤተክርስቲያን ለማውራት አይደለም፣ ግን እውነተኛ ነገር ስለሆነ አሁን በኦርቶዶክስ አሁን ቅዱሳን ብለን የምናከብራቸው ታቦት ተቀርጾ የዛሬ 1000 ዓመት የነበረ ሰው እንግዲህ ዛሬ በእነሱ ጸሎት እኔ ድርሳናቸው እኔን አስመሮ ብቻ ሳይሆን ትውልድ 10 ትውልድ ይላል። ምን ያህል የእግዚአብሔር ዋጋ ትልቅ ነው ማለት ነው። አስባችሁታል? ስለዚህ ዋጋው ብዙ ነው ማለት ነው። የምናደርጋት ነገር ሰው እንኳን ጥሩ ሰው እኮ ውለታ ያስባል አይደለም እግዚአብሔር የምታደርጓት ነገር ሁሉ ትመዘገባለች። አንድ ሰውዬ ምን አሉ ይመስላችሁ? ፖሊስ ስትሄዱ ዕለታዊ ምዝገባ የሚሉታል። በየደቂቃው ሁሉ ነገር ነው የምትመዘገብ። እግዚአብሔር ከዛ በላይ ነው የሚያየው ማለት ነው። ስለዚህ እያንዳንዱ የምናደርጋት ነገር ዋጋ አላት፣ መጥፎም ተጠያቂነት አለ። ስለዚህ እንደዛ አግዙን። ድርጅቱ በጣም እየሰፋ ነው። በጣም በጣም አሁን 10 branch ነበር በቅርቡ የነበረ፣ በአንዴ 33 ደርሰናል። ለዚህም አላስተዋወቅንም ራሱ የተጀመረ ህንፃ አለ። ወደ almost አሁን ወደ 4 ቢሊዮን የሚጠጋ ህንፃ ነው በአዲሱ በአሁኑ ዋጋ እየጨመረ ስለሆነ እሱም ገና አላለቀም። መጥቶ እኮ አሁን ወንዶች ያላችሁ በጉልበት ማገዝ ይቻላል፣ መሸከም ይቻላል። ሴቶች ደግሞ አባቶችን በማዋራት ሽንኩርት መላጥ ሊሆን ይችላል፣ ምስር መልቀም፣ የተለያዩ ስራዎች አሉ። እናቶችም አሉ። በጣም የሚገራርሙ እናቶች አሉ መቄዶንያ ውስጥ። እነዚህ ሰዎች መታችሁ በእነሱ ተመረቁ። እንግዲህ ደግሞ ሌሎች ደግሞ ሰዎች ይህን የምትከታተሉ ሰዎችም በማንኛውም ነገር ማገዝ ይቻላል። ትርፍ ልብሶች ካሉ የሚለወጡ ነገሮች ድርጅቶችም ግለሰቦችም አሁን በቀን 1 ሚሊዮን ብር ነው መቄዶንያ የሚያወጣው። በቀን 1 ሚሊዮን ብር። ቅድም እግዚአብሔር ኃይል ስላችሁ እንግዲህ በዚህ ወቅት እርዳታ በጣም ከባድ ነው ኢትዮጵያ ውስጥ። በዛ ሁኔታ በቀን 1 ሚሊዮን ብር እያወጡ ያለምንም ቋሚ የውጭ እርዳታ፣ በዛ ላይ ንግድ የለም መቄዶንያ፣ ገቢ የለም። እኔ አሁን ብዙ ሰዎች መጥተው ለምን ንግድ አትነግድም ይሉኛል። እኔ በነገድ ስራዬ መነገድ አይደለም ሰው መርዳት። እኔ እኮ ነጋዴ በሆኑ እኮ ወይ በንግድ መቄዶንያ ራሱ የሚችል ሰዎች መጥተው በረከት እንዳያገኙ እያረኩ ነው ማለት ነው። በነገራችን ላይ ከሚረዱት ይልቅ የሚረዱት ናቸው የበለጠ የሚጠቀሙት። እኛ ያው ምግብ እናገኛለን፣ ልብስ እናገኛለን፣ ከጎዳና ተነስተን እየኖርን፣ እነሱ ግን ዘላለማዊ ጥቅም ነው የሚያገኙት። ስለዚህ እነዚህ ሰዎች መከልከል ነው ብዬ ስለማስብ እኔ እንደዚህ ንግድ ማከራየት ከቻልኩ እሰራለሁ፣ ካልሆነ አቆማለሁ ማለት ነው። ከኔ የበለጠ ደግሞ እግዚአብሔር ያስብላቸው። ስለዚህ ይሄ በሌለበት ሁኔታ 1 ሚሊዮን ብር በቀን እያወጣን ሰዎች ስንረዳ በዛ ላይ በጥሩ ሁኔታ ተይዞ ነው ያሉት። ደስ ይላቸዋል። በቃ ኑሯቸው ኢትዮጵያ ውስጥ ካለ ከመካከለኛ ኑሮ በላይ ነው የሚኖሩት። የግል ሆስፒታል ድረስ እስከ ኮሪያ ይታከማሉ። አሁን ዳይፐር የሚጠቀሙ አሉ። ወጣት ወጣቶች ሁሉ ዳይፐር ተጠቃሚዎች አሉ፣ 20 30 ዓመት። አንዳንድ ጊዜ አሁን እናንተ ዓለም ጠፊ መሆኑንም በዛው እወቁት። ሁል ጊዜ ዝም ብሎ በደስታ መታመምም አለ መሞትም አለ፣ ግልጽ ነገሮች ናቸው። ስለዚህ ባለን ጊዜ መጠቀም አለብን። እና አሁን ዳይፐር ተጠቃሚዎች አሁን በቀን ሶስቴ ዳይፐር የሚለወጥላቸው አሉ። አሁን ዳይፐር እንደው የሰው ወጪ መናገር ይከብዳል፣ ግን ደስ እንደው ለማውራት ያህል አንድ ዳይፐር 100 ብር፣ ለአንድ ሰው ብቻ ወደ 9,000 ብር ማለት ነው በወር ለዳይፐር። ከ2500 በላይ ዳይፐር የአእምሮ ዳይፐር ተጠቃሚዎች አሉ። አሁን መቄዶንያ ብትመጡ በጣም ነው የሚገርማችሁ። 9 ሰዓት ላይ ነው ሰው የሚነሳው። ከዛ በሙሉ ዳይፐር የሚለወጥላቸው ይለወጥላቸዋል፣ ይታጠባሉ። አእምሮ ህሙማን ደግሞ ስለሆኑ ዳይፐሩን ወይ ይነቅሉታል ምናምን፣ በጣም ከባድ ነው። በቦቲ ምናምን በጣም ብቻ ከባድ ስራ ነው እና ይሄን የሚያገለግሉ በጎ ፈቃደኞች አሉና መጥቶ ማገልገል ይቻላል። እና በጥሩ ሁኔታ የተያዙ ሰዎች ናቸው። መንፈሳዊ ፍላጎት ሁሉ ተሟልቶላቸው አሁን ለምሳሌ ሙስሊም ተገልጋዮች ሀጂ ሁሉ ያደርጋሉ። ሀጂ ሳውዲ አረቢያ እየሄዱ ማለት ነው። ግቢ ውስጥ መስጊድ አለ። መንፈሳዊ አገልግሎታቸው በጣም ጎበዝ ነው። ቋሚ ኡስታዝ አለ፣ full time ቁርአን ይቀራሉ። በቃ መንፈሳዊ ፍላጎታቸውን ሁሉ አሟልተው ነው በደንብ ነው የተያዙት ማለት ነው። በኦርቶዶክስ እና በፕሮቴስታንቱም እንደዛው እስራኤል ሁሉ እየሄዱ የሚሳለሙ አሉ እና መንፈሳዊ ሁኔታቸው ተሟልቶ በጥሩ ሁኔታ እየኖሩ ነው ያሉት ማለት ነው። ስለዚህ ወጫችን ብዙ ነው። ወደ 20 ሺህ ለማድረስ እየሞከርን ነው። ከ7 ወደ 20 ሺህ ቅርንጫፎችን በዚህ ዓመት ብቻ ወደ 60 ለማድረስ እግዚአብሔር ጋር እዛ ላይ እንድታግዙ እንድትሳተፉ ነው። ሁላችሁም ትችላላችሁ። በገንዘብ ማገዝ ከፈለጋችሁ 8161 ላይ OK ብላችሁ ስልካችሁን እስቲ አንዴ ያውጡላችሁ። ረስቼው ነበር እንደው ካወጣችሁ በኋላ 8161 ላይ OK ብላችሁ ላኩ። 8161 እንደ አንድ ስልክ የያዙትና እዛች ላይ OK ስትሉ በየቀኑ አንዳንድ ብር ትረዳላችሁ ማለት ነው ለመቄዶንያ። ኢትዮ ቴሌኮም እዚህ ላይ ሊመሰገን ይገባዋል። ይሄ 8161 ደግሞ የመቄዶንያ account ቁጥር ነው። ደግሞ እንግዲህ መቄዶንያ ሰርግ፣ ልደት፣ ክርስትና የተለያዩ ፕሮግራሞች ለማድረግ በአረጋውያን ለመባረክ ከፈለጋችሁ ስልክ ቁጥራችን 0943 20 20 20 ነው። 43 20 20 20 ወይ ደግሞ 79 7 ሁሉም 79 0979 79 79 79። ውጭ ሀገር ደግሞ ያላችሁ ሰዎች ይህን ፕሮግራም የምታየው የመቄዶንያ ስልክ ቁጥር 301 814 4883 ነው። 301 814 4883 ነው። በ Zelle ደግሞ ንግድ እንደ account ቁጥር ነው። Zelle 240 938 2992 ነው። 240 938 2992 ነው። በዚህ ቁጥር መርዳት ይቻላል። የመቄዶንያ ዩቲዩብ አለ፣ ቴሌግራም፣ ቲክቶክ እንደዚህ ነገሮች አሉ። እነሱም ላይ join ብታደርጉልን የመቄዶንያ መልእክቶች እንልክበታለን።
የደረሰበትን ደረጃ ምን ላይ እንዳለ፣ ሰርጎች እንደዚህ አይነት ነገር ሲደረጉ እናደርጋለን። በዚህ አጋጣሚ ደግሞ ኢቲቪም ብዙ አሁን ኢቢሲ ነው ያለሁት። ኢቢሲ ሆኜ ኢቢሲ ሳላመሰግን መሄድ አልፈለኩኝም። በጣም ጥሩ ድርጅት ነው። የመቄዶንያ መልእክቶች በጣም ያስተላልፋል። ብዙ እቃዎችም ረድተውናል። ምሳም ፕሮግራም እኛ ጋር አብልተዋል። በፊት የነበሩት ኃላፊዎች በሙሉ አሁንም ያሉት አቶ ጌትነት እሳቸውንም በጣም አመሰግናለሁ። እንዲሁም አቶ ጌትነት ፕሬስም ላይ ሆነው ሰራተኞችን አስተባብረው ቋሚ እርዳታ እንዲያደርግ እንድናገኝ አድርገውናል። እሳቸውንም አመሰግናለሁ። በዚህ አጋጣሚ እንደውም ብዙ ድርጅቶች ከሰራተኞች ከደሞዛቸው ላይ እየረዱን ይገኛሉ እና ሌሎችም ሰዎች አስተባብራችሁ ማንኛውም መስሪያ ቤት በቋሚነት ከደሞዛችሁ እየቀነሳችሁ መርዳት ይቻላል። ብዙ ድርጅቶች እያደረጉ ነው። ሌሎችም እንግዲህ እስከዛሬ ድረስ መቄዶንያን ያገዛችሁ ሰዎች ሁላችሁም የጎበኛችሁ የረዳችሁ ሁላችሁም ሰዎች በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
የሀሶስታ ፕሮዲውሰሮች ያዘጋጀነው ቪዲዮ አለ እና እሱን እናሳየው ብለዋልና አሁን እሱን እንይ። አረፍ በልና ቢኒ እስቲ ያሳዩ። እኔም አላየሁትም።
እንግዲህ ሁለት ቪዲዮዎች ናቸው። የመጀመሪያው ቪዲዮ ያው በነገራችን ላይ ባለቤቴን እሌኒ ገብረ ኢየሱስ ትባላለች። ስራውን የምትሰራው እሷ ነች። እኔ ያው የመቄዶንያ ሸክም ነኝ የእውነት ማለት ነው። እሷ ግን ስራውን እሷ ነው የምትሰራው። በፊትም ገዳም ውስጥ በነበረች ጊዜ እንደዚህ ስራዋ ይሄ ነበር፣ አባቶችን መንከባከብ። ያው ሁሉ ቦታ ሰው ያረጃል፣ ይታመማል። እነሱን መንከባከብ ነው ስራዋና አሁን የኔ ልጆች አሉ፣ ሁለት ልጆች አሉኝ እና ተስፋዬ እንደውም እሷ ድሮ የተንከባከበቻቸው የነሱ ሰዎች አገልግሎቷ የነሱ ላይ ይደርሳል ብዬ ነው ተስፋ የማደርገው እውነት። ምክንያቱም እዛ ብዙ ዓመት ኖራለች ከ17 18 ዓመት በላይ እና ትዳርን በተመለከተ በዛውም ሀሳብ ለመስጠት ገዳም ውስጥ አይደለም እኔ ያገኘኋት፣ ማለት ሰዎች ነግረውኝ ነው። ትዳር እንግዲህ በትዳር ስታስቡ እናንተ ልጆች ነገር ይሄ ዓለማዊ ነገር እንዳታስቡ እንዳትሸወዱ ማለት ነው። ዓለማዊ ነገር ያው ሰዎች በማንነት ነው መመዘን ያለባችሁ እና የሚታወቅ ሰው ቢሆን ደግሞ ጥሩ ነው። አሁን እኔ ለምሳሌ ባለቤቴ ነግረውኝ ነው ስለሷ ማንነቷ እንደዚህ ነች ምናምን ሲሉኝ ነው በኋላ ወደዛ የመጣሁት ማለት ነው። ስለዚህ የመጀመሪያው ቪዲዮ ላይ ያው ይቺን አስተያየት አለኝ። ባለቤቴ በጣም ስራውን እንዳለ በእግዚአብሔር ፈቃድ የተጋባን መሆኑን በዚህ ታዩታላችሁ። እናንተም ፈቃድ እግዚአብሔር መጠየቅ ደግሞ ሁሌ ጥሩ ነው፣ ጥሩ ነገር እንኳን ቢሆን ማለት ነው። እና ታሪኳን ሰምተው ሲነግሩኝ ከዛ ወደ ስራ ነው ያስገባኋት ማለት ነው። እሷ ለሚገርመኝ ነገር ታሪክ ማለት ነው። በነገራችን ላይ ገዳም ውስጥ ስትኖር መነኩሴ ዝም ብላ ሰው ነች ማለት ነው። ማለት ሁሉ ገዳም ያለ ሰው የተመረጠ ሰው ብቻ ነው መንኩሶ የሚቀረው። ፍሬ ያገኛል የሚባል ደግሞ ወደዚህ ሊመጣ ይችላል። ይሄ ግን በእርግጥ exception ነው። 99.9ኙ መንኩሶ የሚኖር ነው። የእግዚአብሔር ፈቃድ ግን አንዳንድ አይታወቅም። ይሄ ብቻ rule ኡ ግን እንድታውቁት ሰው ይገባል ገዳም ይመነኩሳል ይኖራል ነው፣ አለቀ በቃ። ይሄ ደግሞ በጣም በጣም የተወሰነ ከሚሊዮንም አንድ ሊሆን ይችላል እንደዚህ አይነት case ያለው። እና ወደ ስራ ስትመጣ ከገዳም እዛ የወጣችበት ምክንያት ማለት ነው እሷ እኔ ልርዳው ብላ እና ሁሌ ይገርመኛል። እኔ ለምሳሌ እንደዛ አላደርግም። አንድን ሰው ልርዳው ብዬ ያላመንኩበትን ነገር አላደርግም። የገዳም ኑሮ በጣም የሚያጓጓ ኑሮ ነው። በነገራችን ላይ ገዳም ኑሮ ማለት ከእግዚአብሔር ጋር 24 hours መገናኘት በጣም የሚያጓጓ ኑሮ ትቶ ሰውን ለመርዳት ብሎ ማለት ነው። እኔን ለመርዳት አይገርማችሁ? የሰው ጥሩነት። እኔ ለምሳሌ ከዚህ ወደ ገዳም ልሄድ ይችላል አብሬ ስለምጠቀም ማለት ነው። እኔ ብሆን ግን ይሄን ሰውዬ ልርዳው ብላ ነው ሀሳቡ ደህና ይመስላል፣ እስቲ ላግዘው ውጤታማ እንዲሆን ብሎ ይሄ ጥሩነት በጣም ከባድ ነው። እኔ ስለማልችል ማለት ነው እንደዛ ማድረግ። እና ትዳር ፈልጋ አይደለም የመጣችው እሷ፣ እኔን ለመርዳት ብላ ነው። የገዳምን ኑሮ በጣም እዛ ካሉት የበለጠ የምትችለው ነው። እና እግዚአብሔር ደግሞ ረድቷት አሁንም ደግሞ በሽተኞች ጋር ነው ያለችው። ድሮም በሽተኛ ነው የምትረዳው፣ አሁንም በሽተኞች ጋር። እሷ ባትኖር ኖሮ መቄዶንያ አይኖርም ነበር ማለት ነው። በተለይ በሽተኞች አሁን እኛ ግቢ እኔ ደስ የሚለኝ መቄዶንያ እሷ አሁን total ጊዜዋ በሙሉ በሽተኞች ጋር ነው። At least በሽተኞች አይጎዱም። ምክንያቱም እዛ ነው የምታያቸው በሽተኞች። አሁን እኔ ለምሳሌ ባለሀብት donor ጋር ምናምን እየሄድኩኝ ጊዜም ብገል የውሸት ሰው ነኝ ማለት ነው። አሁንም ነኝ፣ እንደዛ ነው የሚሆነው። ምክንያቱም ስራው የመጀመሪያ ስራችን ሰው መርዳት ነው እንጂ ብር መፈለግ አይደለም። እግዚአብሔር ከመጣ መጣ፣ ካልሆነ አልሆነም። ስለዚህ በሽተኞች በደንብ የተያዙት መቄዶንያ በእሷ ምክንያት ነው ማለት ነው። ወደ ሁለተኛው ቪዲዮ ልግባ። ሁለተኛው ቪዲዮ ደግሞ ያው ቅድም የዓለም fake ያልኳችሁ ነገር ማሳያ ነው። በቃ ብዙም አያስፈልገውም አስተያየት።
የክብር ዶክተር ቢንያም በለጠ የኢትዮጵያ ብሮድካስቲንግ ኮርፖሬሽንን ጥሪ አክብረህ እዚህ ተገኝተህ ሀሳብህን ስላካፈልከን፣ በጣም ጥልቅ የሆነ ሀሳብህን ስላካፈልከን ምስጋናችን እጅግ በጣም ከፍ ያለ ነው። በጭብጨባ በታላቅ አክብሮት ተነስተን እንሸኛለን። ክቡራን ተመልካቾቻችን በየቤታችሁም ያላችሁ እና የምትከታተሉ ፕሮግራማችንን እዚህም ስቱዲዮ ውስጥ ደግሞ ጥሪያችንን አክብራችሁ የመጣችሁ የክብር ዶክተር ቢንያም በለጠ ያቀረበልንን ሰምታችኋል። ከእኛ ጋር ስለነበራችሁ አመሰግናለሁ።